ያው ቤተሰቦች የሆነውን ተመልከቱ፣ ምን እንደሆነ ተመልከቱ።
እንደዚህ አይነት prank አምሮኝ ነበር።
ዛሬ በዚህ ይኸውላችሁ
እዝጎ ማለት ነው።
ቤተሰብ እንግዲህ አሁን ወደ መኝታ class ነው ያለነው። እኛም ደግሞ ተራችን እንሰራላታለን። ውስጥ ገብተናል ማለት ነው። አያችሁ እንዴት እንደለቀለቀች ፀጉሬ ራሱ አልተረፈም። እኔ ታጠባለሁ እንጂ ምንም ማድረግ አልችልም። አይ ገኒ ጉድ ሰራች። ስለዚህ አሁን እንታጠባለን ብለሽ ውስጥ ገብተናል። እኛ ደግሞ በተራችን prank እንሰራት ነው። ጠብቁ አይደል?
እናታችሁ አላሳዝንም እንደዚህ።
ይሁት
ያው ቤተሰቦች የሆነውን ተመልከቱ፣ ምን እንደሆነ ተመልከቱ።
እንደዚህ አይነት prank አምሮኝ ነበር።
ዛሬ በዚህ ይኸውላችሁ
እዝጎ ማለት ነው።
ቤታችን የመጣችው እንግዳ እንደዚህ ስጦታ አመጣሁላችሁ ተሸፈኑ አለች። እኔ ደግሞ የአብርሃም በግ እውነት መስሎኝ እንደዚህ እሺ በቃ አሁን ተገለጡ ብላ ስንገለጥ የአገር ዱቄት ስንት እንጀራ የሚሆን የባከነው እዚህ ውስጥ አሁን?
አንድ ሁለት ሶስት አራት እንጀራ ባከነ።
በስመ አብ ወወልድ ወመንፈስ ቅዱስ። አንቺ እንዴት እውነት አይ በነገራችን እንዴት መጣሽ ያሳብ
መጣልኝ በቃ።
እኔ እንደዚህ የመጀመሪያ ጊዜ እንደዚህ ያየሁት በቲክቶክ ነበር። እንደዚህ ግን እንዴት ይደረጋል እንዴ? እውነት
አምሮ ነበር። እንደውም ገንዬ ወይኔ
እናንተ እኮ ስራችሁ። እኔ ግን ይሄን ነገር አልወድም እውነት ተቀብቼም አላውቅም። ሳይሆን ራሱ
ወይኔ እንትን የኤልሳ አፍንጫ ማለት ነው። በጀሶ እንትን ኦፕሬሽን የተደረገ
የተደረገ ይመስላል።
በጀሶ
ደግሞ አምጥተሽ እኮ እዚህ ጋር ክምር ያደረግሽው።
ይኸውላችሁ ቤተሰቦች የሆነውን ነገር በደንብ እንንገራችሁ። ከዚህ ጋር ከጠረጴዛ ስር ለካ ዱቄት ለውሳ አስቀምጣለች። ለእሷ ቪዲዮ ሰራ። ልክ መጨረሻ ላይ ይቅርታ ቤተሰቦች አንድ ጥያቄ አለኝ እና ስጦታም አለኝ እና ስጦታውን ሰጣታችሁ እንዳታዩ ተሸፈኑ አለች። ደግሞ አስማለችን እኮ ማየት አይቻልም፣ ተሸፋፈንን።
አንተ እኮ ማለት ድብን አድርገህ
በእግዚአብሔር አልኳቸው።
ልክ ከተሸፈንን በኋላ
ጥያቄ አለኝ። ስጦታውን ለመቀበል አንተ እኮ ድብን ብለህ ማልጓጉተህ ነበረ። እኔ እንኳን አልማልኩም። ሆዴ ፍርሃት ፍርሃት
አይ እሷ እንትን አለች። በቃ እንዳትገለጡ አልቻለ። በቃ እኔ ማርያም አልገለጥም አልኳት።
እኔ ደግሞ አልማልኩም። ዝም ብዬ ልክ የሆነ
እሷማ እንደውም ቀድማ ነው የተሸፈነችው። አሁን ታነሱ ታጠቡት።
እሷ እኮ እንዲህ ነው የምታየው እኮ እሷ።
ኧረ እንዲህ እንዲህ ነው።
አንቺ ከወደ ውስጥ አለሽበት
እንዲህ ነው የምር። ግን ስትነሳ ጥላሽ ከብዶኛል። ውሃ ልደፋብኝ ነው እንዳልኩኝ እንጂ ትዝ አለኝ ይሄ ኩባያ
ማለት
ውሃ ልደፋብኝ መስሎኝ ከበደኝ። አንተ ፍርሃት ፍርሃት አለኝ።
አዎ ውሃ ልትደፊብኝ ነው እንዲህ አለች።
ማለት መቼ ተበጠበጠው ዱቄቱ?
ቀድሞ ኧረ
ገና መጀመሪያ
እንዴ ተቦካ ሊጣላ
እኔ ግን ተላየሁት ምን እዚህ ጋር
አይደለም፣ ራሴ ነኝ እንደዚህ ያቦካሁት።
ስሚ ቆይ ተላየሁትም ግን እዚህ ጋር
እንዴ እየገፋኸው አስሬ እንደዚህ እያለ እያደረኩት
እሷ እኮ ያየችው ነች ተንኮል ያዝ
እኮ አይቼዋለሁ እንዲህ እያልኩ ያዋሉ አለ።
አልተደፋም።
አንዷ ጥላት አንቺ ነሽ።
ተነሱ አሁን ታጠቡ። አይድረቅባችሁ። ተነሱ ታጠቡ።
በቃ ብንታጠበው
ተነሱ። ስልኩን ይጥፋና እንትን pause አድርጋችሁ ጠብቁ። እንትን pause አድርጉት።
ቤተሰብ እንግዲህ አሁን ወደ መኝታ class ነው ያለነው። እኛም ደግሞ ተራችን እንሰራላታለን። ውስጥ ገብተናል ማለት ነው። አያችሁ እንዴት እንደለቀለቀች ፀጉሬ ራሱ አልተረፈም። እኔ ታጠባለሁ እንጂ ምንም ማድረግ አልችልም። አይ ገኒ ጉድ ሰራች። ስለዚህ አሁን እንታጠባለን ብለሽ ውስጥ ገብተናል። እኛ ደግሞ በተራችን prank እንሰራት ነው። ጠብቁ አይደል?
እናታችሁ አላሳዝንም እንደዚህ
ይሁት ምን እንደመሰለ
ጦጣ መስዬ በእናታችሁ
ዝንጀሮ ጦጣ
በኢየሱስ ስጦታ ነው ምናምን ብላ እንደዚህ ጉድ ስራ።
ለማንኛውም
ቆይ ጠብቁ። ለማንኛውም
እኛ ደግሞ ተራችን እንሰራላታለን። ውስጥ ነው።
ያው እንግዲህ ቤተሰቦቻችን አሁን ታጥበን ተጣጥበን ተቀይረን መጥተናል። እኔ ግን በጣም ገርሞኛል። ሚዲያ ከጀመርኩበት ሰዓትና ቀን ጀምሮ እንደዚህ ያለ ሊጥ መለቃለቅ ማውቀው ለሊጥ ማውኪያ ነው እንጂ ለሰው አይቼ አላውቅም ነበር። በተወደደ ጤፍ ወይ እንደው በተወደደ ስንዴ ዱቄት እዚህ ጋር አብኩተው ምናምን ያን ያክል እህል ነው እዚህ ጋር የከመሩብን። እኔ ደግሞ ስጦታ ሲባል እውነት መስሎኝ ልቀበል ለካ የተዘጋጀ ነኝ። ጉዴን አላውቅ። አይ ለማንኛውም ገንዬ ሌላ ጊዜ እንደዚህ እንዳይለመድሽ አጥሩ አለ።
ይቅርታ አጥፍቻለሁ።
ውይ በጣም
ይቅርታ።
እኔ በጣም ነው የደነገጥኩት እና ክቡን ያልኩት ሳየው ፊቴን እኮ ሌላ ሰው ነው ራሴ
ግን ታጥበህ ታጥበህ ቀይረህ እኮ ፏ ብልጭ ብላችሁ
በቃ ማ ተቀያየርን አንድ ዘንድ አክርሞ እዚህ ጋር ላውራ ድጋሚ
ስለ ቦካችን ያው ተቀያይረን መጣ ነው ማለት ነውና
ልብሳችን ሁሉ እኮ አልተረፈም እንዳታንጠባጠበበት
እኔ ፀጉሬ ሁሉ አልተረፈም። በዚህ ጋር እንዳለ ቀብተሽዋል።
አንቺ እዚህ ጋር አንድ ግማሽ ሊጣል አንድ እንጀራ ይሆናል።
ጠርጌው ነው እንጂ ጠርጌው ነው እንጂ እንደው
አሁን ተቀየማችሁኝ እንዴ? በቃ ይቅርታ።
አይ እኮ ጨዋታ እኮ ነው፣ ግን ብቻ ሁኔታ ያስደነግጣል። እኔ ከልቤ መስለኝ ደግሞ ማርያምን ምናምን ስል ደግሞ እኔ የስራሽን ይስጥሽ።
በቃ አልተቀየማችሁኝም ማለት ያው prank ነው፣ ምንም ማድረግ አይቻልም። የስራው ባህሪ ነው፣ የስራው ጸባይ ነው። እና ይቅርታ እንግዲህ። እና አሁን በእናንተ በምን ድረስ ነው አሁን የምናወራው?
ኧረ እኛስ ምንም ነገር የለም።
በዜማ ቤት ነው አይደል? ዜማ ቤት
ቪዲዮ ከሚቋረጥ ነው አምረን ነው እንጂ።
ዜማ ኧረ እርሳውና በቃ ቪዲዮ ማይቋረጥ።
አሁን ይኸውልሽ ገንዬ ምን መሰለሽ፣ እኛ አሁን ይቅርታ አርግተንሻል ማለት ነው። ችግር የለውም። ይሄ የተለመደ ነው። Prank ደግሞ ስለለመድነውም ችግር የለውም። Prank ኣችን ደግሞ ቀለል አርግተናል፣ አንቀየምሽም። ግን በራሳችን ቤት ደግሞ prank ስንደረግ ያው አስደነግጣል አይደለ?
በመኖሪያ ቤታችን እኮ ነው እንደዚህ ጉድ የሆን ነው ደግሞ።
በራሳችን ሊጥ ደግሞ አሰባችሁ
በራስ በዱቄትሽ።
አይ ምን አይነት prank ነው? በቃ ታይቶ ራሱ የማያውቅ prank ነው። በሚገርምሽ አይቼ አላውቅም።
ውዶቼ እንዴት እንዳሰብኩት ልንገራችሁ። እየመጣሁ እያለ በጣም ያልሆነ ቦታ ወርጄ ነበረ። ተመልሼ ወደዚህ መጥቼ ነው አልፌ ሄጄ፣ ከዛ ስመጣ ልክ መጣሁኝና እዚህ ጋር ስመጣ ወይኔ አሁን ምንድን ነው በምንድን ነው ቪዲዮ የምሰራው ምናምን ብዬ ሳስብ ለእናንተ ራሱ አልነገርኳችሁም፣ አገጠመኝ ስለሆነ ነው። እና በምንድን ነው ምናምን የምሰራው ብዬ ሳስብ በቃ እየጠየኳቸው እያለ በእርግጥ ቅደም የጠየኳቸው ጥያቄ በእኔ ቤት የመለሱት መልስ ለእኔ እሱን አስቤ ነው። ግን መቀመሚያ በቃ መቀመሚያ ማጣፈጫ ምን ላምጣ ብዬ ሳስብ ቶሎ ብሎ ጭንቅላቴ ውስጥ መቼም ይሄ
ይኑር
እና ይኑር ብቻ ይኑር እና ምን አሰብኩኝ፣ እንዴ ሊጥ ለምንድን ነው አብኩቼ ማለት ግን እንዴት ለቤት እንዴት አይመቸኝም፣ ግን ሽንት ቤት እንደሚሄድ ሰው ምናምን ሄጄ ብዬ እንትን እላለሁ አቦካለሁ ምናምን ብዬ ከልጅቷ ጋር ተነጋግረን ምናምን ብዬ አሰብኩኝና ስመጣ የሉም ሁለቱም እቃ ሊገዙ ምናምን ሄደዋል አሉ። ስመጣ ራሱ ልጆቹ ነው የከፈቱልኝ። ከዛ ልክ እስከሚመጡ ድረስ ሊጡን እንትን ብዬ እዚህ ጠረጴዛ አስሬ በእግሩ ይገፋዋል።
የምር እኮ ላየው ማርያም በጣም ይገርም ነበር። ልብ ራሱ አላልኩትም። እና ያው በጣም ደስ ይላል። ችግር የለውም። ያው በራሳችን ቤት በራሳችን በራሴ ሊጥ ባቦካሁት በደከምኩበት ምንም ማድረግ አልችልም። ችግር የለውም። ይቅርታ አድርጌልሻለሁ። ግን አሁን የምጠይቅሽ ጥያቄ ነገር አለ፣ ቁም ነገር ማለት ነው። አንቺ አሁን ዛሬ አዳር ነው የመጣሽው። ሰው መቼም የሰው ቤት አዳር ሲሄድ አይደለም አዳር ውሎ ገብ እንኳን ሲሄድ ደውሎ ነው አይደለም። አንቺ ግን ዛሬ አዳር እንዴት ዝም ብለሽ በድንገት መጣሽ? ስትመጪ እኛ ቤት ሄደን አይተሻላም። እኔ አልሰማሁም እንደምትመጪ። ስለዚህ እንዴት መጣሽ ሳትደውይልኝ? አንቺ እንደምትመጪ እኔ የማውቀው ታሪክ የለም። እንዴት ሊሆን ቻለ እንደዚህ? የሰው ቤት ዝም ብሎ ይኬዳል እንዴ? ሳይደወል ልመጣ ነው ሳይባል ይኬዳል?
እንዴ ኤልሲ እኔ ነግሬያለሁ እኮ።
አይ ያው ቅድም አንቺ እሷ ስትመጣ እንደነገረቻችሁ ቤት አልነበርኩም እኔ ማለት ነው። እሱም እንደምታውቁ ጠዋት ይወጣል ማታ ይገባል፣ ስራ ነው። እኔ ቤት የለውም የማውቀው ታሪክ የለም ግን የገኒ እንደምትመጣ። ስለዚህ እንደዚህ ይደረጋል።
እኔ ነግሬዋለሁ።
ለማን ነገርሽ?
ለዜማ ነግሬዋለሁ። እኔ ሲጀመር ታውቂያለሽ፣ እኔ ሳምንት ሲቀረኝ ምናምን ነው ይሄ የዚህን ቀን የዚህን ሳምንት በዚህ ቀን እኔ እመጣለሁ፣ አዳር ከሆነ አዳር፣ በቀን ከሆነ ጠዋት ከሆነ ጠዋት እመጣለሁ ብዬ ነው የምነግራችሁ አይደል ከዚህ በፊት። ስለዚህ ለዜማ ነግሬዋለሁ። ይኸው አልነገረችኝም ካለ ይኸው አጠገብሽ ነው ያለው። እኔ እንደምመጣ ነግሬ እንዲህ ሰው ቤት ዝም ተብሎ ዝው ባትኖሩስ አዳማ ሄዳችሁ ቢሆኑስ ስለዚህ
እኮ እኛ ባንኖሩስ አሁን ራሱ ልጠይቅ ፈልጌ እሱን ያው እስኪ እራት እንብላ መጀመሪያ። መቼም አንቺም ከመንገድ ነው የመጣሽው በአንድ ጊዜ ጥያቄ አይጠይቅም ብዬ ነው። መጀመሪያ ቡና እንጠጣ እራት እንብላ እንረጋጋና ጠይቃታለሁ። እንዴት ዝም ብላ ልመጣ ቻለች? ምን ተቸግራ ነው ወይስ እኛ ልጠይቅ ነው ዝም ብላ የመጣች ሳትደውል ብዬ በቃ በጣም ገረመኝ። እንዴ እንዴት አዳር የሚያክል ነገር እንዴት ዝም ብላ ትመጣለች ብዬ ቤት ባንኖርስ
ሲጀመር ምን ጠዋት ሳልደወልኩልህም እንዴ አንተ ዜማ ደውዬ እመጣለሁ፣ ባለፈውም እመጣለሁ ማክሰኞ እናንተ ጋር ነኝ አዳር አላልኩህም እንዴ?
አይ ልክ ነው። እሱ ደውለሽኛል። ያው ማለት መንገድ ነበረብኝ ግን አልነገርኩሽም። አጋጣሚ ረስቼ
እና ስለዚህ እኔ አይደለሁም ማለት ነው።
ለአንተ ነግራት ነበረ እሷ
ነግራኛለች። አዎ ግን
ታዲያ ለእኔ እንዴት አልነገርከኝም?
ረስቼ እኮ
ረስቼ ምን ማለት ነው?
እጅህን አውርደው ዜማዬ።
ለምን አልነገርከኝም?
እኔ ረስተውታል። ይረሳል እኮ ደግሞ በጣም ችግር የለውም እኮ ደግሞ ብቻ ናት። ምን ብዙ እንግዳ አይደለም። እዛ ሴት
አንድ ሰውስ ቢሆን ታዲያ ሴት ብትሆንስ እንዴ? ስንት ነገር አለ እኮ ሰው መዘጋጀት የለም እንዴ ሰው ይመጣል ተብሎ።
አይ ብዙ የሴት እንግዳ አይከብድም ብዬ ነው።
የሴት እንግዳ አይከብድም። ሴት ሆኖ ወንድ ሆኖ እኮ እንግዳ እንግዳ ነው።
ነው አለ አይደል? ዞሮ ዞሮ
አይ አንተ ሲጀመር መናገር ነበረብን ነው እኔ እንዳልመጣ ነው የምትፈልገው የነበረው ማለት መናገር አለብን።
አልነገረኝም።
ሚስትህ ናት አይደል?
አንቺም እኮ ስታወሪኝ እኮ እንደ ቀልድ ምናምን አድርገሽ ነው እንጂ እኮ እንደ ቁም ነገር አይደለም የነገርሽኝ።
ማለት እመጣለሁ ማለት ቀልድ ነው እንዴ?
እኔ ከሰሞኑ አንድ ቀን እመጣለሁ ምናምን አልሽኝ። ማለት ይሄ እውነት ስላልመሰለኝ ዝም አልኩ።
እሺ እኔ ቤት ባልኖርስ ምን ልታደርግ ነበር?
ምን ሆነህ ነው ዜማ?
እዚህ ጋር ከደረሰኝ በኋላ አዳሯ የምትመጣች ልጅ አይደለም ማታ አምሽታ እዚህ ጋር በሩ ጋር ከደረሰኝ በኋላ ልትመለስ ነው ከዚህ እስከዛ።
አይ እኔ ሲጀመር እንደዛ የምትመጣ መሰለኝ ነበር እኔ በእኔ ሀሳብ ማለት ነው።
አይ መናገር ነበር።
አይባልም እንደዛ።
ለምን አልተናገርክም?
ሁሌ መቼ እመጣለሁ እመጣለሁ ብሎ ይላሉ፣ አይመጡም።
እኔ እመጣለሁ ብዬ ሳልመጣ ቀርቼ አውቃለሁ።
ባይመጡም
አይ ስለዚህ ችግሩ ይኸውልሽ አሁን ያንቺ ነው ገንዬ፣ ችግሩ
ማለት እኔ የኔ ማለት ችግር ነው አለ መምጣት ነበረብኝ።
እንደዛ ማለት ልክ እዛ ስትነሽ ማለት ነው እየመጣሁ ነው ጠብቁኝ ምናምን አይባልም እንዴ? ማለት ብዙ ሰው እንደዚህ ሌላም ሰው እንደዚህ እመጣለሁ እያለ ስለሚቀር ትመጪ አልመሰለኝም ነበር።
አልገባኝም። እና ጠዋት አልነገርኩህም ወይ? ልመጣ ነው አላልኩህም እንዴ ደውዬ?
ስማ ሌላም ሰው እኮ እመጣለሁ ይላል እኮ ግን ሲመጣ አይቼ አላውቅም። ብዙ ሰው እንደዚህ ይላሉ እመጣለሁ ምናምን ይላሉ፣ ከዛ አታውቁም።
ኧረ በእናትህ እንዴ! ቆይ
እኔ ከዛ አንጻር
ምንም መቅረት ታሪክ የለም።
ቆይ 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 እንደው ቢሆን ራሱ ማለት ነው እናንተ ቤት ዝም ብዬ ወንድሜ ጓደኞቼ ቤት ነው እስከ ዛሬ ድረስ እንመጣለን። ብመጣስ ምንድን ነው ይናህል ችግር አለው ወይስ ስለመጣሁኝ በሽቃችኋል?
እሱ እኮ ችግር የለውም።
እና ታዲያ
ግን መሰለህ አንዳንዴ ያው እንደ ከተማ ሰው ማሰብ ያለብን
ማለት እንደ ከተማ ሰው እኔ ገጠሬ ሰው ነኝ ማለት ነው
አይደለም። አይ ትክክል ነው። ብዙ ጊዜ አሁን የክፍለ ሀገር ሰው እንዲህ አይነት ነገር እንትን ላይ ፕሮግራም ላይይዙ ይችላሉ። ግን የከተማ ሰው ግን በሁሉ ነገር በፕሮግራም ነው እመጣለሁ ጠብቁ ምናምን ነው እንጂ እንደ አንቺ እኮ ልክ እዚህ ጋር ደርሰሽ ደርሻለሁ አልሽ።
ኧረ
ሰፈር ገብተሽ እኮ ደርሻለሁ። የት ናችሁ?
አንቺ ደውለሽ ነበረ እዛ ሆነሽ መጀመሪያ?
አዎ በእናትሽ ወይኔ አንተ እኔ ጠዋት ልመጣ ነው ስልክ እኔ 11 ሰዓት ተኩል ነው የምገባው አላልከኝም?
አልደወልሽም እኮ ጠዋት እኮ አዎ ጠዋት ማታ ነው።
አንዴ ጠዋት ነው አንዴ ምንድን ነው የምታወራው?
እኮ ጠዋት ደወልሽ እመጣለሁ
ታዲያ ጠዋት ከደወለችልህ አንተ የጠዋቱ እንዴት ለከሰዓት ረሳከው?
የምትመጣ አልመሰለኝማ።
እንዴ ባትመጣ እመጣለሁ ብላ ነበረ። እንዴት ነው አይባልም?
አይ ዞሮ ዞሮ
ኧረ ዜማ በእናትህ አትቀበጣጥር፣ በእናትህ አስሬ ምን ትቀበጣጥራለህ እንዴ?
ይኸውልሽ ጠዋት ደወለች እመጣለሁ አለች።
በቃ ምን አለ አለብኝ እኮ አልመጣም ነው ይሄን ያህል።
እሺ አልኳት። ከዛ በኋላ አልደወለችም። ልክ ማታ ግን ደወላ ሰፈር ደርሻለሁ የት ናቸው?
ጠዋት ከደወለች እኮ በቂ ነው ለእሷ።
እንዴ ባትመጣስ አንቺ ጋር አውርቼ ደግሞ እንትን ብልስ?
በእናትህ ዜማ በእናትህ የሌለ ባህሪ ነው እያየሁ ያለሁት።
ምንድን ነው? ልታለቅሺ ነው እንዴ?
አይደለም ለምን እንደማለቅሰው ግን ገርሞኝ ነው ሲጀመር። እኔ ባልኖርስ ሲጀመር እንዴት እንደዚህ ታደርጋለህ አንተ?
የማይቆጠርሽ መሰለኝ እኮ እኔ ምን አልኩኝ? አሁን የማን ችግር ነው ሲፈረጅ ራስሽ
የራስህ ነው።
አሁን ለምን ችግር አልፈልግም። ይሄ ዝጋልኝ ይሄን አልፈልግም።
አይደለም ቆይ No አይደለም ቆይ አንድ ነገር ልንገርሽ።
ዞር በል።
ሲጀመር አንተ ማለት ነው ምን አይነት ባህሪ ነው ያመጣኸው ዜማ?
አይደለም። አይ ምን
ኧረ በእናትህ በጣም እኔ ካልሆነ እኮ ራይድ እኮ አለ። ምን ከተማ ነው ሌሊቱ ሙሉ 24 ሰዓቱ ሙሉ ነው። ለምን ታጠፊዋለሽ?
በቃ አልፈልግም። ዞር በቃ እኔ ሲጀመር አናዶኛል።
ለምን ታጠፊዋለሽ?
በቃ አልፈልግም። ይጥፋ። ልቀቂኝ።
ወይኔ ጉዴ ፈላ።
ወይኔ አንቺ አንቺ እንደዛ አይባልም።
ለምን
እንግዳ እኮ አለ።
በቃ እንዴ ካሜራ ጀርባ መፈታት ያለበት ነገር አይ ቆይ ቆይ አንዴ
ኧረ ችግር የለውም። እኔ እኮ መሄድ እችላለሁ።
ቆይ ምንድን ነው?
ተዋት በቃ ወይኔ ተስጋ በቃ ምን ምን ይሄን ያህል ብርቅ ነው እንዴ?
በቃ ልቀቀኝ። እንዴ?